ክቡራትና ክቡራን ኢትዮጵያውያን፣ እየተመለከታችሁትና እየታዘባችሁት እንደሆነው ዓለም በአስቸጋሪ የፈተና ምዕራፍ እያለፈች ነው። ዓለም ይህንን መሰል ነገር ሲገጥማት ከ100 ዓመት በኋላ የመጀመሪያ ነገር ነው። የኢትዮጵያ መንግስት ኮሮና ኮቪድ-19 የዓለም ሁለንተናዊ ችግር ሆኖ ብቅ ካለበት ጊዜ ጀምሮ ደረጃ በደረጃ የመፍትሄ እርምጃዎችን ሲወስድ ቆይቷል። ህዝቡ ግንዛቤ እንዲያገኝ፣ የሕክምና ተቋማት እንዲዘጋጁ፣ የመከላከያና የሕክምና መሳሪያዎች ከውጭ እንዲገቡ፣ የማቆያ ስፍራዎች እንዲዘጋጁ፣ ትምህርት ቤቶች እንዲዘጉ፣ አብዛኞቹ የመንግስት ሰራተኞች በቤት እንዲወሰኑ፣ ብዙ ህዝብ ሊሰበሰብባቸው የሚችሉ ሃይማኖታዊና ማህበራዊ ተቋማት አገልግሎታቸውን ህዝብ ሊሰበሰብ በማይችልበት መንገድ እንዲከውኑ፣ በአብዛኛው ስፍራዎች የህዝብ ትራንስፖርት እንዲቋረጥ፣ ለአስቸጋሪ ጊዜ የሚሆን ሀብት የማሰባሰብ ስራ እንዲሰራ ተደርጓል። መንግስት የኮሮና ወረርሽኝን በተመለከተ የሚከተለው ስትራቴጂ በመከላከል ላይ ያተኮረ ነው። አንደኛ፣ ህብረተሰቡን አስተባብሮ በባለሙያዎች ምክር መሰረት ለመከላከል መቻል። ሁለተኛ፣ ከመከላከል ያለፈ ነገር ሲመጣ ለማከም የሚያስችሉ አቅሞችን ማዳበር። ሶስተኛ፣ የከፋው ነገር ከመጣም አስቀድሞ በመዘጋጀት እንደየአስፈላጊነቱ ተገቢ ውሳኔዎችን እያሳለፉ መሄድ። እስካሁንም በዚህ መንገድ ነው የተጓዝነው። አሁን ያሉን መረጃዎች እንደሚያሳዩት በቫይረሱ የተያዙ ወገኖች ቁጥር በፍጥነት እየጨመረ ነው። ይህም በመሆኑ ሁላችንም ያለንን አቅም ሁሉ አስተባብረን ወገኖቻችንን ከዚህ ወረርሽኝ ለመከላከልና የታመሙትንም ለማዳን መዋል አለብን። ያለንበት ጊዜ ህዝብና ሀገርን ለማዳን ሲባል አስቸጋሪ የተባሉ ውሳኔዎችን መወሰን ያለብን ጊዜ ነው። ይህም ውሳኔ እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ተቋምና እንደ መንግስት የሚወሰኑ ናቸው። ይህ ውሳኔ በዛሬው ትውልድ ላይ ብቻ የምንወስነው ውሳኔ አይደለም። በልጅ ልጆቻችን ላይ ጭምር የምንወስነው ነው። በዛሬዋ ኢትዮጵያ ላይ የምንወስነው ብቻ አይደለም። በነገዋና በከነገ ወዲያዋ ኢትዮጵያ ላይ ጭምር የምንወስነው ውሳኔ ነው። የእኛ የመሪዎቹ ውሳኔ ብቻ ሳይሆን የእያንዳንዱ ዜጋ ውሳኔ በታሪክ የሚመዘገብ ነው። ይህንን አስቸጋሪ ጊዜ ልናልፈው የምንችለው በአካል ተራርቀን በመንፈስ ግን አንድ ሆነን ከቆምን ብቻ ነው። የእያንዳንዳችን ሀብት የሁላችን፣ የእያንዳንዳችንም ችግር የሁላችን መሆን አለበት። አንዱ በልቶ ሌላው ተርቦ፣ አንዱ ሰርቶ ሌላው ስራ አጥቶ፣ አንዱ መኖሪያ አግኝቶ ሌላው ውጭ አድሮ፣ አንዱ አትረፍርፎ ሌላው ከስሮ ይህንን ችግር ለማለፍ ፈጽሞ አይቻልም። ምክንያቱም ይህ ችግር የመጣው በህልውናችን ላይ በመሆኑ፣ ይህ ችግር የተጋረጠው ሰው ሆኖ በመኖርና ባለመኖር ላይ በመሆኑ መንግስት ችግሩን በደረሰበት ልክ ለመቋቋም ተዘጋጅቷል። የምንወስዳቸው ውሳኔዎች ክብደት እንደ ችግሩ ክብደት የሚወሰኑ ናቸው። ታሪክ እዚህ አድርሶናል። ሀገርና ትውልድ በእጃችን ላይ ነው። በዚህ ዘመን በምንሰራው ስራ ወይ እንመሰገናለን ወይ እንወቀሳለን። ከምንም በላይ ግን በጊዜውና በአቅማችን ማድረግ ያለብንን ካላደረግን የበለጠ እንወቀሳለን። ይህ ደግሞ ሁላችንንም ኢትዮጵያውያንን የሚመለከት ነው። ካተረፍን አብረን ነው፣ ከከሰርንም አብረን ነው። የኢትዮጵያ መንግስት የኮሮና ወረርሽኝ እየተባባሰ በመምጣቱ ምክንያት የአስቸኳይ ጊዜ አውጇል። ይህም በህገ መንግስቱ አንቀጽ 93 መሰረት የተፈጸመ ነው። ይህንን መሳይ አዋጅ ብዙ ሀገሮች ካወጁ ሰነባብተዋል። እኛ እስክንዘጋጅና ሁኔታው የግድ እስኪለን ጠብቀናል። ጊዜው ሲጠይቅ ግን አውጀናል። ሀገር ለማዳንና ትውልድን ለመታደግ ከዚህ በላይ ልንወስን እንደምንችልም መታወቅ አለበት። ዜጎቻችንም ከዚህ በላይ ግዴታቸውን ለመወጣት ወገባቸውን አጥብቀው ማሰር አለባቸው። በዚህ ወቅት ሁላችሁም ችግሩን ለመቋቋም ከሚሰሩት አካላት ጋር አብራችሁ እንድትቆሙ ጥሪ አቀርባለሁ። ከዚህ በተቃራኒ ችግሩን ለማባባስ የሚሰሩ ካሉ ግን በህጉ መሰረት የማያዳግም እርምጃ እንወስዳለን። ወገኖቼ፣ ኢትዮጵያውያን የሚያምርብን መረዳዳቱና መደጋገፉ ነው። ድሆችን እንርዳ። በየአካባቢያችን ላሉት አቅመ ደካሞች እንድረስላቸው። የቤት ተከራዮቻችንን ዕዳ እንካፈላቸው። በዚህ ከቻልን አናስከፍላቸው፣ ካልቻልን ቅናሽ እናድርግላቸው። ያም ካልሆነ ይህ ጊዜ እስኪያልፍ እንታገሳቸው። በዚህ ወቅት ተከራዮችን ከቤት ማስወጣት ፈጣሪም ታሪክም ሕግም ይቅር የማይሉት ወንጀል ነው። ማናችን አልፈን ማናችን እንደምንተርፍ ለማናውቅበት ጊዜ ከመተባበር የተሻለ መሻገሪያ የለንም። የግል ባለሀብቶች የሰራተኞቻቸው ሕይወት እንዲያስጨንቃቸው አደራ ላለው። መንግስት የኢኮኖሚ ችግሮቻችንን ለመፍታት አስፈላጊውን ሁሉ እየወሰነ አብሯችሁ እንደሚሆን በዚህ አጋጣሚ እገልጽላችኋለሁ። ለሌሎች ወገኖቻቸውና ለሀገራቸው ሲሉ ቤታቸውን፣ ሆቴላቸውን፣ አዳራሾቻቸውን፣ የእምነት ተቋሞቻቸውን፣ መኪኖቻቸውን፣ ገንዘባቸውንና እህላቸውን የሰጡ ዜጎቻችንን ስናይ ይህንን አስቸጋሪ ወቅት ከፈጣሪ ጋር ሆነን ልናልፈው እንደምንችል እርግጠኞች እንሆናለን። በሌላ በኩል ደግሞ ከወገኖቻቸው መከራ ለማትረፍ የሚሽቀዳደሙ፣ ከመከራ እንኳን የማይማሩ ሰዎችን ስናይ መንገዱ ከባድ እንዳይሆንብን እንሰጋለን። በጎ አድራጊዎችን የምናመሰግነውን ያህል መንገዳችንን ይበልጥ ፈታኝ የሚያደርጉብንን ስግብግቦች ግን ለሕዝብና ለሀገር ስንል አስተማሪ የሆነ ቅጣት ለመቅጣት እንገደዳለን። የሕክምና ባለሙያዎቻችንን በሚቻለው ሁሉ እንርዳ። ያለ እነርሱ ግንባር ቀደምትነት ትግሉን ልናሸንፍ አንችልም። የሕክምና ባለሙያዎቻችንን ማክበር፣ ማመስገንና በጉዟቸው ሁሉ መተባበር ከእያንዳንዳችን ይጠበቃል።
ለሕክምና ባለሙያዎች ተገቢውን ሁሉ አለማድረግ እጅን በእጅ እንደመቁረጥ ነው። ከእነርሱ በተጨማሪ የመከላከያ አባላት፣ የፖሊስ ሰራዊት አባላት፣ የኤሌክትሪክ ኃይልና የውሃ አቅርቦት እንዳይስተጓጎል የሚሰሩ ባለሙያዎች፣ የሚዲያ ባለሙያዎች፣ የመገናኛ መስመሮቻችን ላይ 24 ሰዓት የሚያገለግሉ ዜጎች፣ እኛ ቤት እንድንውል እነርሱ ውጭ የሚውሉ ሰራተኞች ተገቢው ምስጋናና ድጋፍ ከቤተሰባቸውም ከማህበረሰባቸውም ያስፈልጋቸዋል። በዚሁ አጋጣሚ አርሶ አደሮቻችን የበልግ ወቅት እንዳያልፍብን ራሳቸውን ከቫይረሱ እየተጠነቀቁ በምርት ስራው ላይ ጠንክረው እንዲሳተፉ አደራላችኋለሁ። ከቫይረሱ ባልተናነሰ የእርሻ ምርት መቀነስና የእርሻ ምርት አለመኖር ሀገራችንንና ሕዝቧን ይጎዳል። እናንተ ሀገር መጋቢዎች ስለሆናችሁ እየተጠነቀቃችሁ ካለፈው የተሻለ ምርትን ለማምረት ትጉ። መንግስትም አስፈላጊውን ሁሉ ሙያዊ ድጋፍ ያደርግላችኋል። የኢንዱስትሪ ምርቶቻችንም ፈጽመው መቆም የለባቸውም። ለሰራተኞቻችን ሕይወት እየተጠነቀቅን በወረርሽኙ ምክንያት የሚያጋጥመንን ተግዳሮት ሁሉ እየተቋቋምን በፋብሪካ ምርቶች ላይ የተቻለንን ሁሉ ጥረት እናድርግ። በተለይም ከውጭ የምናመጣቸውን ምርቶች ለመተካት ለሚደረገው ጥረት መንግስት አስፈላጊውን ድጋፍ ሁሉ እንደሚያደርግላችሁ እገልጽላችኋለሁ። በተለይ ግን በምርት ዝውውር ጊዜ ከፍተኛ የሆነውን የመጨረሻ ጥንቃቄ እንዲደረግ ለአፍታም ቢሆን እንዳትዘነጉት ይሁን። ይህ ጊዜ ያልፋል። ሀገራችን ከዚህ የሚስተካከሉና ከዚህ የሚብሱን ፈተናዎችን አሳልፋለች። ዓለማችን በየዘመናቱ የከፉ ተግዳሮቶችን አልፋ ነው እዚህ ዘመን የደረሰችው። የሚሰጡንን መመሪያዎች በሚገባ እናክብር። የጤና ባለሙያዎች የሚሉንን ለሕይወታችን ስንል እንስማ። በኮሮና አይቀለድም። ጉዳዩ ከመኖርና ካለመኖር ጋር የተያያዘ ነው። ይህንን ፈተና ለማለፍ ባለሶስት ማዕዘን ትብብርም ያስፈልገናል። ወደ ጎን እኛ እርስ በርሳችን፣ እያንዳንዳችን ደግሞ ከፈጣሪያችን ጋር፣ እኔ ከሌላው ወገኔ ጋር፣ ሌላው ከወገኔ ጋር፣ እኔና ሌላው ወገኔ ከፈጣሪ ጋር የምንገናኝበት መስመር መቼም መቋረጥ የለበትም። በርትተንና ተረባርበን የሚጠበቅብንን እናድርግ። ጸንተንና በተሰበረ ልብ ሆነን ወደ ፈጣሪ እንለምን። ፈጣሪ ከኛው ጋር ነው። መከራውን ያቀልልናል፣ ፈተናውንም ያሳልፈናል፣ ማዕበሉን ያሻግረናል ብለን እናምናለን። የሃይማኖት አባቶች ያዘዙንን ጥንቃቄ እየፈጸምን ያዘዙንንም ጸሎት ተግተን እንጸልይ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። መጋቢት 30 2012 ዓ.ም። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ።